አለይኩም ወረሕመቱላህ። ቁጭ በሉ ቁጭ በሉ ቁጭ በሉ።
ኡስታዝ አብዱልጀሊል ሙሃጅር፣ በዚህ ዕለት ከኛ ጋር ጥያቄያችንን እንድትመልስ ስለተገኘ በጣም እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ እንዲቆዩ በአክብሮት እንጠይቃቸዋለን።
መርሐባ። እኔም ስለጋበዛችሁኝ በጣም አመሰግናለሁኝ። ከእናንተ ጋራ እዚህ ጊዜ ለማሳለፍ ስለመጣሁም በጣም ደስ ብሎኛል።
ኡስታዝ ራስዎን ብታስተዋውቅ።
መርሐባ። እኔ አብዱልጀሊል ሙሃጅር እባላለሁኝ። የተወለድኩት ሻሸመኔ የምትባል ከተማ ውስጥ የተወለድኩት፣ እዛም ነው እንግዲህ ያደግኩት። ሻሸመኔ ታውቃላችሁ፣ ከዚህ 250 ኪሎ ሜትር አካባቢ ይርቃል ከአዲስ አበባ ማለት ነው። ትምህርትም የተማርኩት እዛው ሻሸመኔ ነው። ይሄን ይመስላል እንግዲህ።
ስሜ ሰላሐዲን ሙባረክ እባላለሁ። ወደ ሸሪዓ እውቀት ፍለጋ እንዴት ነው?
ጠይብ፣ በቅድሚያ እኛ ሀገር ላይ ሻሸመኔ ሕፃን እያለን ጀምሮ፣ ልጅ እያለን ጀምሮ ትምህርት ቤት የምንማረውና መድረሳ የምንማረው ግማሽ ግማሽ ቀን ነበር። ግማሽ ቀን መድረሳ እንማራለን፣ ግማሽ ቀን ደግሞ ትምህርት ቤት እንሄዳለን ማለት ነው። ከህፃነታችን ጀምሮ እንደዛ ነበር። ዛሬም እናንተ እንደዛ ነው የምታደርጉት። እና እዛ እያለን ከቁርአን ሼክ በሽር የሚባሉ ኡስታዝ አሉና እዛ መድረሳ ሄደን እንቀራ ነበረ። እዛ ነው ቁርአን የጨረስኩት። ከዛ ሼክ ዑመር አምዶ የሚባሉ ሼክ ነበሩና ሻሸመኔ ላይ ቁርአን ስንጨርስ እሳቸው ጋር ኪታብ መቅራት ጀመረን። የተወሰነ ኪታብ ከቀራን በኋላ ደግሞ የቁርአን ሒፍዝ ለመሐፈዝ ወደ ወሎ ሄድን ማለት ነው። ከዛ አብዱራህማን የሚባል አንድ ወንድማችን ነበረ። በእሱ አማካኝነት ወደ ወሎ አነስ ኢብኑ ማሊክ የሚባል የቁርአን ሒፍዝ ማዕከል ደጋን የሚባል ከተማ ላይ እዛ ነው ቁርአን ለመሐፈዝ የሄድኩት። እዛ ከቆየሁ በኋላ ቁርአን ከሐፈዝኩኝ በኋላ በአንድ ዓመት አካባቢ ነው የቆየ ነው። ከዛም በኋላ ወደ ገጠር ደግሞ እዛ ወሎ ላይ ማለት ነው ናሕው ቂራአት ለመቅራት ሄጃለሁኝ። በዚህ መልኩ ነው እንግዲህ ወደ ሸሪዓ እውቀት ፍለጋ የገባሁት በዚህ መልኩ ነው።
ስሜ ማሂር ሁሜሳ እባላለሁ። ወደ ገጠሩ የሀገራችን ክፍል እንዴት ለእውቀት ብለህ ሄድክ?
ጠይብ፣ ቅድም እንደነገርኳችሁ መጀመሪያ የሄድኩት ወሎ ላይ ደጋን የሚባል ከተማ አለ ብያችኋለሁ። እዛ ነበር የሄድኩት። እዛ ከሄድኩኝ በኋላ ናሕው መቅራት በጣም እፈልግ ነበር እና ናሕው ማለት የአረብኛ ሰዋሰው ነው፣ ልክ ግራመር እንደሚባለው ማለት ነው። እሱን ለመቅራት ወደ ገጠር ሄድኩኝ። እዛ ገጠር ላይ ሶቃ የሚባል ቦታ አለና ከሀርቡ ከምትባል ከተማ ትንሽ አንድ 3 ሰዓት አካባቢ የሚርቅ አካባቢ ነው፣ ወሎ ውስጥ ማለት ነው። እና እዛ ናሕው መቅራት ጀመርኩኝ እና እዛ የሄድኩበት ምክንያት በዚህ መልኩ ነው። እዛ ስገባ ግን ለተወሰነ ጊዜ ብዬ ነበር መጀመሪያ የገባሁት። ከዛ ያው ሌሎችንም ከናሕው ባሻገር ሌሎችንም ፊቅህ፣ ሐዲስ፣ ሌሎችንም መቅራት አስፈላጊ ስለነበር ከዛ በመቀጠል ወደ ሸዋሮቢት የምትባል ከተማ ሄድኩኝና እዛ ደግሞ ፊቅህና ሐዲስ መቅራት ጀመርኩኝ ማለት ነው። በዚህ መልኩ ነው ወደ ገጠሩ የገባሁት። የገጠሩ ኑሮ እርግጥ ከከተማው ትንሽ ከበድ ይል ነበረ። ከተማ የኖረ ሰው ወደ ገጠር ሲሄድ ትንሽ ይከብዳል። ኑሮውን ለመልመድ፣ አየሩን ለመልመድ፣ የኑሮ ሁኔታውን ለመልመድ ትንሽ ከበድ ይላል። ግን ያው አንድ ሰው እውቀት ፍለጋ ከወጣ ያው የሚያጋጥመውን ነገር ሁሉ ታግሶ ሰብሮ ማለፍ አለበት፣ የሚፈልገውን ነገር ለማግኘት ማለት ነው። እዛ እንደ ከተማ አይደለም። በፈለግን ሰዓት ወይም በተፈለገ ሰዓት ምግብ ላይገኝ ይችላል። ውሃ ራሱ ላይገኝ ይችላል፣ የሚጠጣ ውሃ ራሱ ማለት ነው። ግን ዓላማ ካለው አንድ ሰው ወደፊት አሻግሮ የሚያይ ከሆነና ትልቅ ቦታ መድረስ አለብኝ ብሎ ካሰበ እነዚህን ሁሉ ነገሮች ችሎ ተቋቁሞ ነው ማሳለፍ ያለበት እና በዛ መልኩ ነው ወደዛ የሄድኩት። ከዛ በኋላ ፊቅህ የቀራሁበት ቦታም ላይ እንደዚሁ ከመጀመሪያው ከነበረው ከናሑ ቦታ ትንሽ ከበድ ከክብደት አንፃር ትንሽ ሻል ይላል። እንደዛም ሆኖ የተወሰነ ጊዜ ያክል እዛ ቆየሁኝ። አልሐምዱሊላህ እዛ በነበረኝ ቆይታ ጥሩ የሆነ መሰረታዊ የሆነ እውቀቶችን ለማግኘት ችያለሁኝ። ያም የሆነበት ምክንያት ዋነኛው ምክንያት ምንድነው? በወቅቱ ልጅ ማለት እድሜ ማለት ነው ትንሽ ስለነበረ ነው። አንድ ሰው እውቀት የሚማረው ቂራአትም መቅራትም ይሆናል ትምህርትም ማንኛውም ነገር በልጅነቱ ሲሆን አእምሮ ላይ ይሰርጽለታል፣ ይቀመጣል ማለት ነው። አተዓሉሙ ፊ ሲገር ከነቅሺ ዐለል ሐጀር ይባላል። በልጅነት መማር ማለት ልክ በድንጋይ ላይ እንደተጻፈ ጽሁፍ ነው። ድንጋይ ላይ እንደዚህ ተቆርቁሮ ከተጻፈ ይጠፋል እንዴ? አይጠፋም እንኳ በምንም አይጠፋም። ይቆያል ማለት ይቀመጣል። እስከተቀመጠ ጊዜ ድረስ ይቀመጣል። ግን ትልቅ ከሆነ በኋላ ወይም ሌላ ሀሳብ ማሰብ ከጀመረ በኋላ ብዙ ነገሮች busy የሚያደርጉበት ጊዜ ላይ የሚማር ከሆነ ግን አፈር ላይ እንደሚጻፍ ወይም ባህር ዳርቻ ላይ የሚጻፍ ጽሁፍ ታውቃላችሁ? ምን ያክል ነው የሚቆየው? ብዙ ይቆያል እንዴ? አይቆይም። የባህሩ ውሃ መጥቶ እስከሚጠርገው ድረስ ብቻ ነው የሚቆየው። ከዛ በኋላ ይጠፋል ማለት ነው። እና የዛን ጊዜ ገጠር ላይ በቆየሁበት ጊዜ የተማርኳቸው ትምህርቶች ከዛ በኋላ ከተማርኳቸው ወይም እድሜ ትንሽ ከፍ ካለ በኋላ ከተማርኳቸው ትምህርቶች የበለጠ ትዝ የሚለኝ እስከ ዛሬም የጠቀመኝ ያኛው ነው። እና እዛ በቆየሁባቸው ጊዜያቶች የተወሰኑ ከሸሪዓ እውቀቶች ማነው የተወሰኑትን ያክል ከየአይነቱ ለመማር ችያለሁ። አልሐምዱሊላህ። ሌላ ደግሞ ማወቅ ያለባችሁ ነገር ከዚሁ ጋር ተያይዞ ምንድን ነው፣ የሸሪዓ እውቀት ሲባል ወጥ አንድ ነገር ብቻ አይደለም። ወይ ቁርአን ማንበብ መቻል ወይም ቁርአን መሐፈዝ ወይም ሐዲስ ምናምን ብቻ አይደለም። በጣም ዘርፈ ብዙ ነው፣ ብዙ አይነት ነው። ናሕው የሚባል ሰዋሰው አለ፣ ሰርፍ አለ፣ ተፍሲር፣ ፍቂህ፣ ሐዲስ። ከነዚህም ውጭ ያሉ ብዙ የእውቀት ዘርፎች አሉ። ልክ እናንተ ስትማሩ ፊዚክስ፣ maths፣ ኬሚስትሪ እያላችሁ እንደዚህ አይነቶች እንዳለው ሁሉ ሸሪዓም ላይ ስትሄዱ የዚህ አይነት እንትኖች አሉት፣ ክፍልፍሎች አሉት ማለት ነው። ሰፊ ነው በጣም። እና በዚህ መልኩ ነው ወደ ገጠሩ ሊሄድ የቻልኩት ማለት ነው።
ስሜ ሁድሁድ አብዲ ይባላል። እንዴት ነው በገጠሩ ተማሪዎች እውቀትን የሚወስዱት በሼኾች?
በጣም ጥሩ ጥያቄ ነው። ገጠር ላይ ያሉት ደረሳዎች እንዴት ነው ከመሻይኾቻቸው ከአስተማሪያቸው እውቀት የሚቀበሉት ነው ጥያቄው። እና ይሄ በጣም አስፈላጊ ነው። ምክንያቱም አንድ ሰው ሊጠቀም ከፈለገ ወይም እውቀት ለማግኘት ከፈለገ እውቀት የሚያገኝበት መንገድ በጣም ወሳኝ ነው። እውቀት ከሚቀበለው ሰው ወይም ደግሞ ከሚያስተምረው አካል እውቀቱን የሚቀበልበት መንገድ በጣም ወሳኝ ነው፣ አዋቂ ለመሆን ከፈለገ ማለት ነው። እና ገጠር ላይ ያሉት ደረሶች ወይም ተማሪዎች ከሼኾቻቸው ወይም ከአስተማሪዎቻቸው እውቀት የሚቀበሉት በመጀመሪያ ደረጃ በጣም ጥግ የደረሰ አክብሮት አላቸው። ያከብራሉ፣ መምህሮቻቸውን፣ ኡስታዞቻቸውን፣ ሼኾቻቸውን ያከብራሉ። አንድ ሰው የሚያስተምረውን ሰው የሚያከብር ከሆነ፣ አንድ ተማሪ አስተማሪውን የሚያከብር ከሆነ በጣም ትልቅ እውቀት ያገኛል። እንዴት ያገኛል ካላችሁ፣ የሚያከብረው ከሆነ ቦታ ይሰጠዋል ማለት ነው። የሚናገረውም ነገር በደንብ ይሰማል፣ በደንብ ይይዛል፣ በደንብ ይገነዘባል ማለት ነው። ማያከብረው ከሆነ ግን ኡስታዙን አስተማሪውን ክብር ማይሰጥ ከበሬታ የማይሰጥ ከሆነ ምን ይሆናል? እሱ እያስተማረ ሌላ ቦታ ነው የሚያስበው። እሱ እያስተማረ በሌላ ነገር busy ይሆናል። እሱ እያስተማረ በቃ የማያከብረው ከሆነ አይጠቀምበትም። የታወቀ ነው ይሄ ማለት። አስተማሪውን የማያከብር ተማሪ ምንም እውቀት አያገኝም ከዚህ አስተማሪ። እና ገጠር ላይ ያሉት ደረሶች ግን ከኡስታዞቻቸው በጣም ያከብራሉ በመጀመሪያ ደረጃ። ሁለተኛ ተዋዱዕ አላቸው። ተዋዱዕ ትህትና አላቸው፣ ይተናነሳሉ ለኡስታዞቻቸው ለሼኾቻቸው ማለት ነው። ተናንሰው ከሼኽየው በላይ ወይም ከኡስታዙ ከአስተማሪው በላይ ድምፃቸውን ከፍ አድርገው አያወሩም ለምሳሌ ማለት ነው። ምናልባት አስተማሪው ድምፁ ዝቅተኛ እንኳን ቢሆን እዛ ጥግ ያለው ሰው ሳይቀር ይሰማዋል። ለምን? ጸጥ ያለ ስለሆነ። እዛ ውስጥ ኡስታዙ እያስተማረ ሼኽየው እያስተማሩ ሌላ ወሬ የሚያወራ ማንም ሰው የለም። ሁሉም በጥሞና ነው የሚከታተሉት ማለት ነው። ያልገባው ነገር ራሱ ካለ አስተማሪውን ቀጥታ አይደለም የሚጠይቀው። በቃ ከባድ ጥያቄ ሆኖ መጀመሪያ እርስ በእርስ የዛን ጥያቄ መልስ ይፈልጋሉ ተማሪዎች ማለት ነው። ከተማሪዎች ሁሉም በአንድ ደረጃ አይሆኑም መቼም አንዱ ከአንደኛው የተሻለ እውቀት ሊኖረው ይችላልና ያልገባው ነገር ካለ ከዚህኛው ለማወቅ ነው የሚጥሩት። ከዛ እሱም ካላወቀው በቃ ሼኽየው ጋር ይሄዳል ማለት ነው ጥያቄው። ገብቷቸዋል። አሁን ይሄ ምንድነው? አደብ ነው፣ ስርዓት ነው ማለት ነው። በዚህ መልኩ ሲሆን ሼኽየውም በጣም ከባድ ጥያቄ እንደሆነ ስለሚረዱ በቃ ወደ ኋላ ኪታብ ማየት ካለባቸው አይተው ወይም ከራሳቸው ፈልገው ተዘጋጅተውበት ይመልሳሉ ማለት ነው። እና እውቀት የሚወስዱት በዚህ መልኩ ነው። ከዚህ የምንወስደው ትምህርት ደግሞ ምንድን ነው? ቅድም ያልኳችሁ ነው። አስተማሪን ማክበር፣ ኡስታዝን ማክበር፣ የሚያስተምርህን ሼኽህን ማክበር የሚለውን ከዚህ እንወስዳለን። ካላከበርከው ማያከብር ከሆነ እውቀት አያገኝም ማለት ነው። ለምንድን ነው እውቀት ማያገኘው? አሁን እንደነገርኳችሁ ማለት ነው። ስለዚህ ሰሓቦች ከነቢዩ ዓለይሂ ሰላቱ ወሰላም እውቀት ሲቀበሉ ወይም ሐዲስ ሲሰሙ ከአነማ ዐላ ሩኡሲሂም ጠይር፣ ልክ ራሳቸው ላይ በራሪ የተቀመጠ ይመስል፣ ወፍ የተቀመጠ ይመስል ነበር። ወፍ እዚህ ላይ ከተቀመጠ ምንድን ነው የሚሆነው? አንድ ሰው እንዳይበርበት ከፈለገ አይንቀሳቀስማ። ሰሓቦቹ እንደዛ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ምንም ነገር ሲናገሩ ወይም ደግሞ በእነሱ አጠገብ አቅራቢያ ሆነው በአደብ በስርዓት ነው የሚቀመጡት ማለት ነው። ልክ ገጠር ላይ ያለውም ከዚህ ጋር ተመሳሳይ ነው የሚሆነው። ከነሱ እኛም ልንማር ይገባል ማለት ነው። በዚህ መልኩ አስተማሪን ማክበር፣ በሚያስተምርህ ሰዓት በጥሞና መከታተል፣ ኡስታዝህን ማክበር፣ በሚያስቀራ ሰዓት በጥሞና መከታተል የሚለውን ከዚህ እንወስዳለን ማለት ነው።
ስሜ ኢድ ይባላል። ወደ ማዕሀድ ሱና እንዴት ገባ?
ጠይብ፣ በቅድሚያ ደረጃ ማዕሀዱ ሱና ማለት እዚህ ሼክ ሙሐመድ ሐሚዲን ያቋቋሙት የተማሪዎች ወይም ደግሞ ወደ ሼኽነት የቀረቡ የሆኑ ተማሪዎች የሚማሩበት የሆነ መርከዝ ነው። ቦታውን ታውቁታላችሁ። እዚህ ጀሞ 3 ሰዒድ ያሲን ህንፃ ላይ ነው ያለው። እዛ የሚገባ ተማሪ መስፈርቶች አሉት። እዛ ለመግባት ፊቅህ የቀራ መሆን አለበት፣ ቅድም እንደነገርኳችሁ። እንደዚሁም ተፍሲር የቀራ መሆን አለበት፣ የቁርአን ትርጉም ማለት ነው። እንደዚሁም ደግሞ ናሕው የአረብኛ ሰዋሰው የቀራ መሆን አለበት እዛ ለመግባት ማለት ነው። እና እዛ የሚገቡ ተማሪዎች ለ4 ዓመታት ተምረው ነው የሚመረቁት። ከ4 ዓመት በኋላ በየሴሚስተሩ ፈተና አለ። የማዕሃዱ ከተቋቋመ አሁን አምስተኛ ባቾች ወይም አምስተኛ ዙር ተማሪዎችን ተቀብሎ እያስተማረ ነው ያለው። እዛ የሚገቡ ተማሪዎች በእውቀት ትንሽ ሻል ያሉ መሆን አለባቸው፣ መስፈርት ወይም ቅድመ ሁኔታ ስለሆነ ማለት ነው። እኔ እዛ የገባሁት ከ1439 ሂጅራ ላይ ነው። ከረመዳን በኋላ ወይም ረመዳን ላይ ማስታወቂያ ወጥቶ ነበር እዛ መመዝገብ የሚፈልግ ተብሎ እና መስፈርቶችን የሚያሟላ ተማሪ ነው የሚገባው እንዳልኳችሁ። ከዛ በኋላ እዛ ለመግባትም ፈተና አለው፣ የመግቢያ ፈተና አለ ማለት ነው። ከዛ በኋላ ተመዘገብኩኝና ፈተናውን አልፌ በጥሩ ውጤት ነው ያለፍኩት አልሐምዱሊላህ። እዛ ገባሁኝ ማለት ነው 1439 ሂጅራ ላይ። ያ ማለት ከስንት ዓመት በፊት ማለት ነው? ከ6 ዓመት በፊት ማለት ነው። እና ገባሁኝ። ከዛ በኋላ እዛ ኮሮና ከመምጣቱ በፊት ነበር፣ ቅርብ ጊዜ ነው። እዛ ገባና አልሐምዱሊላህ ጥሩ እውቀቶችን ከተለያዩ መሻይኾች ወስደናል አልሐምዱሊላህ። ከዛ በኋላ ደግሞ በዚህ መልኩ ነው እንግዲህ ልገባ የቻልኩት ማለት ነው። ቀጣይ ጥያቄ ካለ።
ስሜ ሂልዋ አብዱ ይባላል። በተቋሙ የነበረህ ቆይታ እንዴት ነበር?
ጠይብ፣ ማዕሀዱ ሱና ውስጥ ያው እዛው አዳሪ ተማሪ ነው። እዛ የሚገባ ተማሪ በቋሚነት ነው እዛው ገብቶ ነው የሚማረው። ምግብም ሁሉም ነገር እዛ ነው የሚቻለው። አዳሪ ትምህርት ቤት ነው ማለት ነው። እና እዛ የነበረኝ ቆይታ አልሐምዱሊላህ ጥሩ ቆይታ ነበረኝ። እዛ ውስጥ የተለያዩ መሻይኾችን ያሉት በተለያዩ የእውቀት ዘርፎች ላይ ሐዲስ፣ ትላልቅ የሐዲስ ኪታቦችን የሚያስቀሩ፣ እንደዚሁም ደግሞ ነሕው የሚያስቀሩ፣ ፊቅህ የሚያስቀሩ እና የተለያዩ የእውቀት ዘርፎችን የሚሰጡ ትላልቅ መሻይኾች ናቸው ያሉት። እዛ በነበረኝ ቆይታ ቅድም እንዳልኳችሁም አልሐምዱሊላህ ጥሩ ነገሮችን ወስጃለሁኝ። ከዛ በተረፈ ደግሞ እንዴት ጥናታዊ ጽሁፍ እንዴት እንደሚዘጋጅ፣ ባሕት እንዴት እንደሚሰራ፣ ባሕት ነው የሚባለው ጥናታዊ ጽሁፍ እና እንዴት እንደሚሰራ፣ እንደዚሁም ደግሞ እንዴት ዳዕዋ ማድረግ እንደሚቻል፣ እንዴት ኹጥባ እንደሚደረግ የመሳሰሉ የእውቀት ዘርፎችን አሰልጥነውናል ወይም አስተምረውናል በኮርስ መልክ በተለያየ መልኩ ማለት ነው። እንደዚሁም ደግሞ የሒፍዝም ነበረ፣ የሚተሐፈዙ አንዳንድ ኪታቦች አሉ፣ የሒፍዝ ፈተናዎች አሉ። እነሱንም ወስደናል። ቅድም እንደነገርኳችሁ አንድ ሰው እዛ ውስጥ ሲቆይ 4 ዓመት ነው የሚቆየው። ይሄ ቆይታ ደግሞ 8 ሴሚስተሮች ይኖሩታል ማለት ነው። 8 ሴሚስተር ውስጥ ላይ ፈተና እንደ ትምህርት ቤት ፈተና አለው። እነዛ ፈተናዎች ተይዘው ምናምን ነው ውጤት የሚቀመጠው ማለት ነው። በኋላ አልሐምዱሊላህ ያው በጥሩ ውጤት ነው እዛም የተመረቅኩት። ያለው ቆይታ ጥሩ ነበረ።
እናንተም ደግሞ ወደፊት ትምህርታችሁን ጨርሳችሁ እንደዚሁም ደግሞ ቂርአትም ቀርታችሁ እንደዚህ አይነት ተቋማት ላይ ለመግባትና ራሳችሁን ትልቅ ሰው ለማድረግ ማሰብ መቻል አለባችሁ ማለት ነው።
ስሜ ኢምራን ሀሰን ይባላል። ከተቋሙ ከተመረቅክ በኋላ አሁን ላይ ምን እየሰራህ ትገኛለህ?
ጠይብ፣ ከተቋሙ ከተመረቅኩኝ በኋላ አንደኛ ዙርና ሁለተኛ ዙር ተማሪዎች አብረው ነበር የተመረቁት። እኔ የሁለተኛ ዙር ተማሪ ነኝ፣ ቅድም እንደነገርኳችሁ። ከተቋሙ ከተመረቅኩኝ በኋላ ወደ ክፍለ ሀገር የሆነ መስጂድ መርከዝ ነበረ እና እዛ መስጂድ ላይ እንደዚሁም መርከዝ ላይ ኢማም ሆኜ እንደዚሁም ደግሞ ኡስታዝ ሆኜ ነው ወደዛ ሄጄ ነበረ። ጉራጌ ዞን ውስጥ ጉመር ወረዳ የሚባል ቦታ ነው የሄድኩት እና እዛ የተወሰነ ወራቶችን የቆየሁት እዛ መስጂድ ላይ አስቀራ ነበረ። መስጂድ ላይ እንደዚሁም ደግሞ መርከዝም ላይ ያሉ ተማሪዎችን ቁርአን አሳሐፍዛቸው ኪታብ አስቀራቸው ነበርኩኝ። ከዛ ከቆየሁ በኋላ የተወሰኑ ወራቶችን ከቆየሁ በኋላ ደግሞ ወደዚህ ተመልሼ ማዕሀዱ ሱና ውስጥ እዛው መርከዝ ውስጥ ማለት ነው፣ ቅድም የተማርኩበት ያልኳችሁ ማዕሀድ ውስጥ አልኢሽራፉ ተርበዊ የሚባል የክፍል ላይ ገብቼ እየሰራሁ ነው ያለሁት። ሐልየን አሁን እየሰራሁ ያለሁት የትምህርት ዘርፍ ላይ ነው። እዚሁ ማዕሀድ ውስጥ የትምህርት ዘርፍ ኃላፊ ሆኜ ነው እየሰራሁ ያለሁት። አሁንም ያለሁበት ሁኔታ እዚሁ ነው ያለሁት ማለት ነው።
ስሜ ኢልሃም ጀማል ይባላል። ሸሪዓዊ እውቀት መፈለግ ምን አይነት ደረጃ አለው?
ጠይብ፣ እንግዲህ ሸሪዓዊ እውቀት ስንል ከታች ጀምሮ እስከ ላይ ድረስ ያለውን ያካትታል። ቁርአን መቅራት፣ ቁርአን ቤት እየሄዱ ቁርአን መቅራት ሊሆን ይችላል። ቁርአን ከጨረሳችሁ በኋላ ሐዲስ መቅራት፣ ፊቅህ መቅራት ሊሆን ይችላል። ሁሉንም የእውቀት ዘርፎችን የሸሪዓዊ እውቀት ዘርፎችን መፈለግ ያካትታል እዚህ ውስጥ ማለት ነው። ታዲያ ምን ያክል ደረጃ አለው ለሚለው ደግሞ ትልቅ ደረጃ ነው ያለው። አላህ ስብሓነሁ ወተዓላ ለምስክርነት እሱ ብቸኛ ጌታ ብቸኛ አምላክ ለመሆኑ ምስክርነት ሲጠራ ወይም መስካሪዎችን ሲገልጽ በመጀመሪያ ደረጃ ራሱን ነው ምስክር ያደረገው። አላህ ራሱን ምስክር አደረገ ማለት ነው። ሁለተኛ መላኢካዎችን፣ ሶስተኛ ደግሞ የእውቀት ባለቤቶችን ወይም ዑለማዎችን ነው ምስክር ያደረገው። ቃለ አላሁ ተዓላ ሸሂደ አላሁ አነሁ ላ ኢላሃ ኢላሁ ወልመላኢከቱ ወኡሉል ዒልሚ ቃኢመን ቢልቅስጥ። አላህ ስብሓነሁ ወተዓላ መሰከረ ከሱ ውጭ በሐቅ የሚመለክ ከሱ ውጭ በሐቅ የሚገዙት አምላክ እንደሌለ መሰከረ እሱ ራሱ ማለት ነው። ወልመላኢከቱ መላኢካዎችም መሰከሩ፣ ወኡሉል ዒልሚ የእውቀት ባለቤቶችም መሰከሩ። አያቸው አይደለ? ምስክር የተደረገው መጀመሪያ አላህ ራሱን ያደረገው፣ ሁለተኛ ደግሞ መላኢካዎችን፣ ሶስተኛ ደግሞ የእውቀት ባለቤቶችን ዓሊሞችን ማለት ነው። ይሄ ለታላቅ ምስክርነት የተጠራ ታላቅ ቦታ ነው፣ ታላቅ ደረጃ ነው ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ሲናገሩ ምንድን ነው ያሉት? ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ። ከናንተ በላጭ የሚባለው ከናንተ በጣም የተሻለ ጥሩ የሚባለው ትልቅ የሚባለው ምን አይነት ሰው ነው? ቁርአንን ተምሮ ከዚያም ያስተማረው የሆነ ሰው ነው። አያችሁ፣ ቁርአን ተምሮ ከዛም ያስተማረው ሰው ነው ማለት ነው። ይሄ ትልቅ ደረጃ እንዳለ ያሳየናል። ከሰው ሁሉ በላጭና ትልቅ የሚባለው ሰው ቁርአን የያዘ ሰው ነው። إن الله يرفع بهذا الكتاب أقواما ويضع به آخرين አሉ። አላህ ስብሓነሁ ወተዓላ በዚህ ቁርአን አማካኝነት አንዳንድ ሰዎችን ከፍ ያደርጋቸዋል፣ ትልቅ ቦታና ደረጃ ይሰጣቸዋል። ወየضዑ ቢሂ አኸሪን ሌሎችን ደግሞ ዝቅ ያደርጋቸዋል፣ ወደታች ያወርዳቸዋል። ከፍ የሚሉት ምን ሲሆኑ ነው? ቁርአንን ሲይዙ፣ ቁርአንን ሲማሩ፣ ሲያስተምሩ፣ ሲያውቁት፣ ሲተገብሩት ከፍ ይላሉ ማለት የበላይ ይሆናል። በተቃራኒው ግን ቁርአንን ከተውት ዞር ብለው የማያዩት ከሆነ የማይቀሩት ከሆነ ምን ይሆናሉ? ዝቅ ይላሉ፣ የበታች ይሆናሉ ማለት። ምንም እንኳን ትልቅ መስለው ቢታዩም ትንሽ ናቸው ማለት ቁርአንን ካልያዙ። وكذلك قال النبي عليه الصلاة والسلام من يرد الله به خيرا يفقهه في الدين። አላህ ስብሓነሁ ወተዓላ ጥሩ ነገር ያሰበለት ጥሩን ነገር የፈለገለት ሰው ምን ያደርገዋል አሉ? يفقهه في الدين የዲን እውቀት ይሰጠዋል። የሸሪዓ እውቀት ማለት ነው። ሸሪዓን እንዲገነዘብ ሸሪዓን እንዲያውቅ የአላህን ስብሓነሁ ወተዓላ እምነት፣ ሃይማኖት፣ ዲን ኢስላም እንዲያውቅ ያደርገዋል። ምን የፈለገለት ነው ያሉት? ኸይር የፈለገለት ከሆነ ማለት ነው። ስለዚህ እውቀት ይህን ያክል ትልቅ ደረጃ አለው። يرفع الله الذين آمنوا منكم والذين أوتوا العلم درجات። አላህ ከእናንተ መካከል ያመኑትን ሰዎች እና እውቀት ያላቸውን ሰዎች በብዙ ደረጃዎች ከፍ ያደርጋቸዋል ብሎ ተናግሯል ቁርአን ላይ። እና ሸሪዓዊ እውቀት መፈለግ ይህን ያክል ደረጃ አለው። እናንተም ዓላማችሁ ሊሆን የሚገባው ይህ ነው። ጎን ለጎን ከትምህርት ጎን ለጎን ሸሪዓን ማወቅ፣ ሸሪዓን መማር ከምን ጀምሮ? ከቁርአን ጀምሮ ማለት ነው። ይህንን ዓላማ ልታደርጉ ይገባችኋል ማለት ነው።
ስሜ አህመድ መሐመድ ይባላል። ለተማሪዎች ማስተላለፍ የምትፈልገው መልእክት?
ጠይብ፣ እንግዲህ እስካሁን ያልኳቸው ብዙ መልእክቶች አሉ። ለእናንተ ለተማሪዎች የሚሆን ብዙ የሚተላለፉ መልእክቶች አሉ። ግን በዋናነት ማስተላልፈው መልእክት ምንድን ነው? እውቀት ላይ ትኩረት እንድታደርጉ ነው። እውቀት መማር ላይ የትኛውን እውቀት፣ ሁሉንም የእውቀት ዘርፍ አካዳሚኩም ሊሆን ይችላል፣ ሸሪዓውንም ሊሆን ይችላል፣ የመድረሳውንም እውቀት ሁሉንም ትኩረት አድርጋችሁ መማር ያስፈልጋል። ለምን? ቅድም እንዳልኳቸው ነው። ዛሬ አላህ ስብሓነሁ ወተዓላ ይህንን ዲን ሲያመጣው፣ ይህንን ሸሪዓ፣ ይህንን ኢስላም ሲያመጣው ከእውቀት ጋር በጣም አቆራኝቶና አስተሳስሮ ነው ያመጣው። አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ የወረደላቸው የቁርአን አንቀጽ ምን እንደሆነ ታውቃላችሁ? ምንድን ነው የወረደላቸው? ኢቅራ አይደለም? አይደለም? ኢቅራ የሚለውን አያ ነው መጀመሪያ የወረደላቸው። አንብብ ነው ያላቸው መጀመሪያ ማለት ነው። ከማንበብ ትምህርት ይገኛል፣ እውቀት ይገኛል፣ ብዙ ነገር ይገኛል። ኢቅራ ቢስሚ ረቢከ ለዚ ኸለቅ የሚለውን ሱራ ነው ያወረደላቸው፣ የሚለውን አያ ነው ያወረደላቸው። እና እውቀት ትልቅ ቦታ ተሰጥቶታል። እውቀት ገና አንድ ሰው ከተወለደ እስከሚሞት ድረስ አይቋረጥም፣ አያልቅምም ጭምር ማለት ነው። ሌሎችን ህዝቦች ወይም ሌሎችን የማህበረሰብ ክፍሎች ከእስልምና ውጭ ያሉትን ልንመራቸውና የበላይ ልንሆን የምንችለው በእውቀት ነው። የትኛውን እውቀት ነው? ሁሉንም የእውቀት ዘርፍ፣ ይሄ ተብሎ የሚለይ ነገር የለውም። ሁሉንም የእውቀት ዘርፍ መማር ያስፈልጋል። በዋናነት ደግሞ ለምሳሌ እናንተ አብዛኛው ጊዜያችሁን የምትሰጡት ወይም በአብዛኛው የምትማሩት አካዳሚውን ነው። ስለዚህ በጎን ደግሞ ትንሽም ሰዓት እንኳን ቢሆን በየቀኑ ቁርአን መቅራት፣ ቁርአንን መሐፈዝ፣ ኪታብ መማርና መቅራት መቻል አለባችሁ ማለት ነው። ይህንን ስትሆኑ፣ ይህንን ስታደርጉ ትልቅ ደረጃ ትደርሳላችሁ። እናንተ ማለት የነገ ሀገር ተረካቢ ናችሁ። የነገ ዲን ተረካቢ ናችሁ። ነገ ሌሎች ሰዎች መድረስ የማይችሉበት ቦታ ሁላ መድረስ የምትችሉ ሰዎች ናችሁ። ይህንን የምታደርጉ ከሆነ ነገ የምትሆኑት ምን አይነት ሰው ነው የምትሆኑት? ዛሬ ላይ ባላችሁ አቋም ልክ ያ የሚመዘነው ማለት ነው። ገብቷችኋል? ዛሬ ያላችሁ ለዲን ያላችሁ ፍቅር፣ ለእውቀት ያላችሁ ፍቅርና ዝንባሌ ከፍተኛ ከሆነ ነገ ደግሞ በዛው ልክ ትልቅ ሰው ትሆናላችሁ ማለት ነው። ዛሬ ግን በጨዋታ የምትታለሉ ከሆነ በተለያዩ ነገሮች አትጫወቱ ማለት አይደለም። ለሁሉም ነገር ምን ያስፈልገዋል? ጊዜ ያስፈልገዋል፣ ፕሮግራም ያስፈልገዋል። በዛ በፕሮግራም መሰረት የጨዋታ ጊዜ የተወሰነ መሆን አለበት፣ የትምህርት ጊዜ የተወሰነ መሆን አለበት፣ የቂርአትም ጊዜ የተወሰነ መሆን አለበት ማለት ነው። እንደዚህ ሲሆን ነገ ትልቅ ሰው ትልቅ ደረጃ የምትደርሱ ትሆናላችሁ። ነገ ሀገር መረከብ ትችላላችሁ ማለት ነው። አላህ ትልቅ ደረጃ ያድርሳችሁ። አላህ ከፍ ያለ ደረጃ ያድርሳችሁ። በሁሉም ደረጃ በኢስላምም፣ በሸሪዓውም፣ በአካዳሚውም ትልቅ ደረጃ የምትደርሱ ሰዎች አላህ ያደርጋችሁ። ይሄንን ይመስላል የዛሬው ፕሮግራም። ሌላ ጥያቄ ያለው አለ?
ስሜ ፎዛ መሐመድ አወል ነው። በበድር ኮስት አካዳሚ ውስጥ የስድስተኛ ክፍል ተማሪ ነኝ። የኔ ጥያቄ የሚሆነው ወደፊት ምን ማሳካት ትፈልጋለህ?
ጠይብ፣ ይሄ ትልቅ ጥያቄ ነው። ማሻአላህ። ወደፊት ማሳካት የምፈልገው ብዙ ነገሮች አሉ። በተለይ ደግሞ እኔ አሁን ያለሁበት ዘርፍ ያው ሸሪዓው ላይ ነው ያለሁት ወይም ዒልም ዘርፍ ላይ ነው ያለሁት እና የዲን እውቀት ላይ ወደፊት ትልቅ ዓሊም ሆኜ ኡማውን የሚያገለግል ህዝቡን የሚመራ መሆን አላማ አለኝ። እና ያው ይህንን ነገር ላይ ከተደረሰ ደግሞ ይህን ነገር ማድረግ የሚችል ከሆነ ደግሞ በወቅቱ ማድረግ የሚችላቸው፣ መስራት የሚችላቸው፣ ማስተካከል የሚችላቸው ብዙ ነገር ይኖረዋል አንድ ሰው። እና ወደፊት ዓላማዬ ትልቅ ዓሊም መሆን፣ በሁሉም የእውቀት ዘርፍ ደግሞ እንደዚሁ የበሰልኩ መሆን ዓላማዬ ነው ማለት ነው።
እስከ ፕሮግራማችን ፍጻሜ ድረስ አብረህ ስለቆየህ በጣም እናመሰግናለን። ወሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ። ጀዛኩሙላህ።